ህብረ ብሔራዊ አንድነታችንን መሰረት ያደረገ ሀገራዊ መግባባት ለአገረ መንግስት ግንባታችን የማዕዘን ድንጋይ ነው አሉ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር። 19ኛው የብሔሮች ብሔረሰቦችና ህዝቦች ቀን ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መርህ በአርባ ምንጭ ከተማ እየተከበረ ነው። ባለፉት 18 ዓመታት በፌዴሬሽን ምክር ቤት አስተባባሪነትና በክልሎችና በከተማ አስተዳደሮች አስተናጋጅነት በዓሉ ሲከበር ህዝቦች ለረዥም ዘመናት ይዘውት የቆዩትን አብሮነት እንዲያጎለብቱ፣ ከልዩነት ይልቅ አንድነትን እንዲያጸኑና በህገ መንግስቱና በፌዴራል ስርዓቱ ዙሪያ ግንዛቤ እንዲፈጥሩ የሚያስችሉ ሰፋፊ ስራዎች ተሰርተዋል። በእነዚህም ተግባራት አበረታች ውጤቶች መገኘታቸውን የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ተናግረዋል። ህብረ ብሔራዊ አንድነታችን መሰረት ያደረገ ሀገራዊ መግባባት ለሀገረ መንግስት ግንባታችን የማዕዘን ድንጋይ ነው ሲሉ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ተናግረዋል።
ህብረ ብሔራዊ አንድነታችንን መሰረት ያደረገ አገራዊ መግባባት ለአገረ መንግስት ግንባታችን የማዕዘን ድንጋይ ነው። ብዝሃ ማንነቶች እንደ ጡብ በታነጹበት ኢትዮጵያ ህዝቦች ተጋምደውና አገር ሲገነቡ ልዩነታቸውን ወደ ጎን በማለት አንድ በሚያደርጉ ጉዳዮቻቸው ላይ አገራዊ መግባባት መፍጠር መቻል እጅግ በጣም ወሳኝ ነው። በኢትዮጵያ ታሪክ የሀገረ መንግስት ግንባታው ሂደት በየዘመኑ ሲጀመር፣ ሲፈርስ፣ ሲወድቅ፣ ሲነሳ እነሆ እዚህ ትውልድ ላይ እኛ ላይ ደርሷል። አሁን የተጀመረው የሀገረ መንግስት ግንባታ ሂደቱን ጠብቆ በስኬት መጓዝ እንዲቻል አገራዊ መግባባት ላይ ወገባችንን ጠበቅ አድርገን ለብሔራዊነት መስራት ይጠበቅብናል።
ፌዴራሊዝም በስምምነትና በመተማመን በአንድነት ለመኖር የሚያስችል የህግ ተጠያቂነት ያለው ስርዓት ነው ያሉት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የፌዴራል ስርዓት ሁልጊዜም ፈቃደኝነትን፣ ስምምነትንና ውዴታን እየጠየቀና እያረጋገጠ የሚሄድ በመሆኑ ሀገራዊ መግባባትና ህብረ ብሔራዊ አንድነት እንዲጠናከር ያስችላል ሲሉ ገልጸዋል።
የፌዴራል ስርዓት ሁልጊዜም ፈቃደኝነትን፣ ስምምነትና ውዴታን እየጠየቀና እያረጋገጠ የሚሄድ በመሆኑ አገራዊ መግባባትና ህብረ ብሔራዊ አንድነት እንዲጠነክር ያስችላል። ፈቅደንና ተስማምተን የምናስቀጥለው ስርዓት ዘላቂነት ያለው ሰላም፣ ቀጣይነት ያለው ኢኮኖሚያዊ እድገትና በህዝቦች መካከል ጠንካራ ትስስር ለመገንባት እድል የሚፈጥር ሆኖ ይገኛል። የፌዴራል ስርዓት የመግባባት ዲሞክራሲን በማንበር የህዝቦችን ዲሞክራሲያዊ ተሳትፎ ይጨምራል፣ ህገ መንግስታዊ ስርዓቱንም እንዲጎለብት ያደርጋል። የእነዚህ ድምር ውጤት ደግሞ የሀገረ መንግስት ግንባታው ከዕለት ወደ ዕለት ጥልቀቱን እየጨመረና ጥንካሬው እየሰፋ ለቀጣዩ ትውልድ ጠንካራ ተቋማትና የተረጋጋ ሀገር ማስረከብ ይቻላል።
አክለውም ግጭቶችን በዘላቂነት ለመከላከል በክልሎች መካከል የተጀመረው የበይነ መንግስታት ግንኙነት ስራችንን አጠናክረን መስራት ይጠበቅብናል። በፌዴራል ስርዓት ውስጥ ፌዴሬሽኖች ውጤታማ እንዲሆኑ የራስን አስተዳደርና የጋራ አስተዳደርን ተግባራዊ ከማድረግ ጎን ለጎን የመንግስታት ግንኙነት ስራችንን በተገቢው መትከልና ማጽናት ይኖርብናልንም ብለዋል አፈጉባኤው።
የበይነ መንግስታት ግንኙነት ተቋማዊ በሆነ መንገድ አጠናክሮ ማስቀጠል መደጋገፍን፣ መተባበርን፣ መተሳሰብን፣ አብሮነትን፣ ፍትሐዊነትንና እኩል ተጠቃሚነትን ይበልጥ እንዲጠናከር እድል ይሰጠናል። በጋራ ሰላምን መጠበቅ፣ በጋራ መልመትና ሀብትን በፍትሐዊነትና በእኩልነት በጋራ መጠቀም ያስችላል። የተከበራችሁ እንግዶች፣ ክቡራትና ክቡራን፣ በሀገራችን የተገኙትን ህገ መንግስታዊ ድሎችና ውጤቶች ጠብቀን ተጨማሪ ድሎችን ለማስመዝገብ በሚደረገው ህዝባዊ ተሳትፎና እንቅስቃሴ ላይ የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ከፍተኛ ኃላፊነት አለባቸው።
አቶ አገኘሁ በዚሁ ንግግራቸው ፍትህ እንዳይዛባ፣ የዜጎች መብት ተጥሶ እንዳይቀር፣ ዜጎች በየትኛውም የሀገራቸው ጫፍ ተዘዋውረው የመስራት ሀብትና ንብረት የማፍራት መብታቸው እንዳይገደብ፣ የዜጎች እኩልነት ጥያቄ ውስጥ እንዳይወድቅ በሁሉም ዘርፍ ከምንም በላይ የሕግ የበላይነትን ማረጋገጥ እንደሚገባም ነው ያሳሰቡት።